ገንዘቡን ሲያዩ ነው እንትን ያሉት፣ ገብቶሃል?
እኮ።
ገብቼ ቲክቶክ ላይ mention ባደረጋችሁ ቅር ይላችኋል?
ታዋቂም ለመሆንም ነው።
ጥሩ ስነ ምግባርም ግን ገንዘብ ለማግኘት ሀብታችን እዚህ ነው።
አልከፈልም።
አልከፋም፣ እንወያያለን። እሱ
በዱቤ ነው መሰለኝ ያሰራሽ። እንደውም አንተ ተደብድበሃል ታውቀዋለህ።
እዚህ ጋር እና እዚህ ጋር የ traffic light መስዬ የገባው።
የሌለ ነው። በር ላይ ተንጠልጥዬ ምናምን ልወርድ ነው ከላይና በር ላይ ተንጠልጥልኩኝ father መጣ ማለት ነው።
እና the whole thing ሰርቼው ጨርሼ ምናምን ሳየው አልቀረጸችም።
Maths አስተማሪን ትጠላዋለህ ወይ ወይም እንጀራ አባት ነው ተብያለሁ። እኔ ቲክቶክ account እንዳለኝ አያውቁም።
ለምን
እኔ አንዳንዴ ቲክቶክ የምሰራው ሲጨንቀኝ
ያኔ ጭራሽ ቲክቶክ ሲጀመር ማኔ በዳንስ ነበር የጀመረው። Vine
ስደንስ ነበር።
ዳንስ
ትደርስ ነበር።
የሌለ አሁን
ቲክቶክ ተከፍታለህ፣ ቀና ብለህ ቀና ስትል ደርሰሃል።
ስገባ እቤት mother በጣም ታስቀኛለች የምትሰራው ነገር። እና
ወይ 100 like ነው ምናምን ነበረች እና view
አየህ እንደዛ ነው በቃ። የኔ 16 like ነበረው።
ቲክቶክ ሰራ ማኔ ምን ሆኜ ነው የምሰራው ምናምን።
ለዛ ነው
የመጀመሪያው ስድቦቹ መቻል።
ግድ ነው።
መጀመሪያ ላይ አይቀርም።
View ገና viral ሲወጣ የመጀመሪያ comment ስድብ ከሆነ እደልታለሁ። ሰላም እንዴት ናችሁ? ያው ሙሴ ይባላሉ። ቲክቶክ ላይ ነው የምታውቁኝ ሙሴ ዳይር በሚል account ኤ ወይም ከኛ ቤት እያልኩ የምሰራው ማለት ነው። ያው ማዝናናችሁ።
እኔ ደግሞ ዮሲያስ እባላለሁ። ታውቁኝ ደግሞ ቲክቶክ ላይ ሮይስ በሚለው ነው። Prank ኦች እና funny content ኦች ይሰራሉ።
ናርዶስ ዳዊት ነው ስሜ። የቲክቶክ ስሜ ናርዲያና ዲ ነው። Tweet dance እና character comedy character ነው የምሰራው።
ስሜ ቅዱስ ያሬድ ይባላል። ኢንስታግራም እና ቲክቶክ ስሜ ኤክሶደስ። ብዙ ጊዜ የምሰራው የ maths አስተማሪ እና ያው ቪዲዮዎችን funny content ኦችን መስራት ነው።
Okay፣ በቲክቶክ ታዋቂ የሆነ ሰው ፍቅረኛ ለማግኘት ይቀለዋል ወይ ነው የሚለው። ያው ይቀለዋልም አይቀለውም ነው፣ ያው እንደ ሰው ይወስናል። ግን ያው obviously እንደምታውቁት famous የሆነ ሰው ትንሽ ተፈላጊ ነው እና ያው እንደዛ ስለሆነ ግን ያው እንደ ሰው ይወስናል። በምንድን ነው famous የሆነው ምናምን ነው። እና ያው እንደኔ ምስኪን ከሆናችሁ ችግር የለውም።
እንዴ ቆይ አግብቶ የፈመሰ የለም እንዴ? እንዴት ነው ነገሩ?
Okay፣ ማለት 50-50 ነው ብዬ አስባለሁ።
እኮ።
Depends እንደየሰው። ለምሳሌ ያ ሰው ከተመቸው famous ከሆነ ከዛ ጋር እንትን ይላል፣ አይ ካላለ ደግሞ reverse። ስለዚህ እንደየሰው personality depend ያደርጋል ብዬ ነው።
ግን ብዙም ስታገኝ ደግሞ ቶሎ እንትን ማለት ነገር ሀሳብ የመቀየር ነገር በጣም ይበዛል።
እሱማ ናርዲ ምን ታስቢያለሽ?
እኔ አይመስለኝም። ምክንያቱም famous ሰው ሲሆን depends ግን like comedy ምናምን የሚሰራ ሰው ከሆነ ቁም ነገር ያለው አይመስለውም። ያ ሰው ቁም ነገረኛ አይመስለውም እና ብዙ ሰው ስለሚያገኝ for serious thing የሚፈላለግ ስለማይመስል።
ግን በዚሁ አጋጣሚ እኮ ቲክቶክን እኮ serious መውሰድ የለብንም። እኔም አንድ የምለው ነገር ይሄ ነው። ብዙ ጊዜ ቲክቶክ የሚሰራ ነገር seriously ባትወስዱ ደስ ይለኛል። ምክንያቱም የምሬ
ራሴ social media ነው። Social
Well እንግዲህ
no የቲክቶክ ነው የምለው፣ social media ይወስነዋል። ግን እኔ እንደኔ ቲክቶክ ብዙ ጊዜ አይተህ ከሆነ ለ entertainment እና ለ fun ነው።
አዎ።
ስለዚህ
አሁን አሁን ላይ ነው እንጂ ብዙ ነገር እንደሚመጣው።
ሰው በዛ ነው picture የሚያደርግህ።
አዎ ግን
አንተ ሙሴ የምትባለውን image የፈጠርከው በቲክታክ ነው
አይጥ የሚፈራ ወንድ፣
እሱ እውነት ነው። ግን አይ seriously
እና ያ ሰው ደግሞ ሊወድህ ወይም ደግሞ ሊያፈቅር የሚችለው በዛ image አይቶ ነው።
ግን አሁን እኔን ስታዩኝ አሁን እንደ ቲክቶክ ነው የሆንኩላችሁ። ያው ይለያያል፣ ልዩነት አለው ነው አንድ አይነት ነኝ።
አይጥ የሚፈራ።
ስለዚህ 50-50 ነው ማለት ነው ያለው ነገር።
ጸዳ ያሉ ዝም ብላ አይተህ።
ቪዲዮ ስትሰሩ ያጋጠማችሁ አስቂኝ አጋጣሚ አለ? አዎ፣ አንዴ ያ ጋርመንት የፀጉሩን ቪዲዮ እየሰራው እቺ head massager ዋ እና ሰውየው ልስራበት ምናምን ብዬ እጄ ላነጋግረው ገና ተፍተፍ እያልኩ ቀመሰኝ በቦክስ አቀባበለኝ እና ያንን አልረሳውም። ትንሽ እዚህ ጋር እና እዚህ ጋር የ traffic light መስዬ የገባው።
እኔ ደግሞ አለኝ አንድ የሆነ ቪዲዮ ነው ከእኛ ቤት አይጥ ስትገባ የምትለው part ላይ ነውና የሌለ ነው። በር ላይ ተንጠልጥዬ ምናምን ልወርድ ነው ከላይና በር ላይ ተንጠልጥልኩኝ father መጣ ማለት ነው። እና ከምመልሰው ነገር አጥቼ ሁላ ቀስ ይኖርኩትና አይ ቪዲዮ እየሰራሁ ነው እና ምንም ሳይለኝ ወጣና ያቺ በጣም የሌለ ለእኔ የሌለ እንትን ነው።
እኔ ያን ያህል ትልቅ አጋጣሚ የለም። በቤት ውስጥ ነው የምሰራው ብዙ ጊዜ እና ግን በ maths አስተማሪ ስለምሰራ maths አስተማሪን ትጠላዋለህ ወይ ወይም እንጀራ አባት ነው ተብያለሁ። እሱ ነው እንጂ ያን ያህል ቤት ውስጥ ስለምሰራ mostly ብዙ ገጠመኝ የለውም።
እኔ የወንድ character እየሰራሁኝ ነበር ጺም ምናምን አድርጌ እና ከዚህ ትንሽ ልጅ አለች እና ቅረጪኝ ብዬ ሰጠሁኝ እና the whole thing ሰርቼው ጨርሼ ምናምን ሳየው አልቀረጸችም።
እንግዲህ መልስ አድግ ምንም አንድ
ኧረ
ቲክቶክ ጥቅም አለው ወይ?
አዎ በጣም።
እኔም አሁን ነው የምለው።
በተለይ አሁን ባለበት ሰዓት በጣም በጣም የትኛውንም talent ይዞ መውጣት ቲክቶክ ላይ
አሁን ላይ
ጥሩ ነው።
successful ከምትሆንበት መንገድ አንድ step ጠጋ ብላል ማለት ነው።
እንዴ በጣም አዎ።
ትክክል።
አንድ ለምሳሌ editing ላይ ወይ ትወና ላይ ጎበዝ ከሆናችሁ በዛ ዝም ብላችሁ የምትሰሩ ከሆነ የሰው አይኑን ስለምገቡ በጣም አሪፍ እንዳልከው፣ አንተ እንዳልከው like መንገድ ታገኛለህ ለምፈልገው ነገር ላይ።
በትክክል። በትክክል።
እና ከዛ በተረፈ ማስታወቂያ ነገሮች ሲመጡ ያው አሪፍ viewer ካለህና በአሪፍ መንገድ ማስታወቅ የምትችል ከሆነ እንደምታውቁት ነው እናንተም like ማስታወቂያዎች ይመጣሉ ምናምን፣ በዛ በዛ መንገድ ይጠቅማል።
Opportunity ዎች።
እኮ በብዙ አይነት መልኩ transparency ም ነው ማለት ግልጽ ትሆናለህ ከህዝቡ ጋር ብዙ እንትን ትላለህ፣ connect ታደርጋለህ በደንብ ማለት ነው።
ትክክል።
በጣም ቲክቶክ ደግሞ አልጎሪዝም ይመቻል በጣም ብዙ ህዝብ ጋር በአንዴ
True.
እንዴ በጣም አዎ።
ትሆናለህ እና አሪፍ ነገር ነው ብዬ ነው የማምነው መጠቀም ከቻልክበት።
እንዴ በጣም ፍላጎቱ ካላችሁ ያው መጀመር አላማ ካላችሁ ብትጀምሩ በጣም አሪፍ ነው የምር።
የ social media ትውልድ ምን ማለትን ነው ወይም ምን ማለትን ይገልጻል?
ሀሳብ የሚሆነው በቃ ለመታየት ገባህ?
አረ በቃ።
ሁሌም ጥሩ ሆኖ ለመቅረብ ነው social media ላይ የሚሰራው።
Social media ላይ
አዎ፣ እንደዛ ነው የሚሆነው።
Everything የምታደርገው ለ social media ነው።
ለ social media ሲሆን ማለት ነው።
እሺ፣ ቤተሰባችሁ ስለ ቲክቶክ ምን አመለካከት አለው? እንዲህ ምን ነው ሁላችሁ?
እዚህ ላይ ሌላ
አይወዱትም completely 100% አይፈልጉም እንድሰራ ራሱ ለምን ዋሻ
እኔ ቲክቶክ account እንዳለኝ አያውቁም።
ተመስገን።
አያውቁም።
አይ የኔ ያውቃሉ። ሁለቱም ቤተሰቦች ቲክቶክ account እንዳለኝ ያውቃሉ። እና like ድሮ mother እንደውም ሁላ የቻይና ቻይና ሲዘል ለማየት ምናምን ነው መጀመሪያ ቲክቶክ እንደመጣ አካባቢ ትዝ ይለኝ ቻይኖች በጣም ብዙ ነበሩ። እነሱ እንደዛ ያለች mood ሲይዝ ነበር። እና እኔ like በ family ጉዳይ ስለሆነ የምሰራው በእሷ mood ስታይ ምናምን ነገር በጣም ነው የምስቀው ሁላ ማለት ነው። እና ከዛ ዛይራ challenge በላሁኝ፣ የሆነ ሰዓት ላይ አሸነፍኩኝ አንደኛው ቻይና። እሱን ስታይ ለካ በቃ ይሄ ነገር ለቁም ነገር ነው ያዘው ማለት ነው ምናምን ብላ father ም እንደዛው እሱን ሳይ like support ማድረግ ጀመሩ እና support ያደርጉኛል በቲክቶክ ያዩኛል ራሱ ቪዲዮን ራሱ።
እኛ
እኔም በቅርቡ ነው ያወቁት፣ ግን 50-50 ናቸው።
እንዴ ጠብቀው ነው የሚሉት።
አርፈሽ ወደ ትምህርትሽ የሚሉኛል። አንዳንዴ ደግሞ support ታደርገኛለች mother support ታደርገኛለች፣ father ግን አይመቸው።
Actually እኔም ተናግሬያለሁ፣ ግን የመጀመሪያ ደሞዝ ስቀበል ምንድን ነው promotion ስራ እንትን ካልኩ በኋላ ነገርኳቸው። ግን ገንዘቡን ሲያዩ ነው እንትን ያሉት፣ ገብቶሃል?
እኮ እንደዛ support ማድረግ
እንደዛ like
ከወጪ ነፃ ሲሆን
የሚጀምሩት more።
ስራ ቲክቶክን ለ business platform እየተጠቀምክበት እንደሆነ ሲያውቁ okay ብለው እንትን ይላል።
አዎ፣
በኢትዮጵያ በቲክቶክ የምታደንቁት ማን ነው? ይህ ከባድ ጥያቄ ነው በጣም። ይህ በጣም ከባድ ጥያቄ ነው።
ብዙ ስላሉ እኮ ነው እንጂ
በጣም ብዙ ሰው ነው።
Mention እናድርጋቸው ወይስ
አዎ፣ ገብቼ ቲክቶክ ላይ mention ባደርጋችሁ ቅር ይላችኋል?
እንደዛ ይሻላል። ከታች ወይ description ላይ ምናምን እንደረድርላችኋለን የምንፈልጉት እንጂ በጣም ብዙ ናቸው።
ኢንስታግራም
ያው ከምታውቋቸው like እኔ ዮንዚማ ይመቸኛል። የመጀመሪያ TikToker like ዮንዚማ ነው በጣም በቃ የሌለ። ከዛ በተረፈ ሁሉ ይመቹኛል። እነ አራት ኪሎ አሉ፣ እነ
ብዙ ናቸው።
ባምቢ?
ኧረ ብዙ ናቸው። Like እነ ባምቢ ግን ብዙ ናቸው።
ለእኔ ነገር ማጣላት ነው የሚሆነው። ገባችሁ? ማጣላት ነው የሚሆነው።
Like
አይገርም።
በኋላ ተነስተው
ግን ሁሉም የሚወደድ ነው። Like entertain ለማድረግ እስከመጣ ድረስ ሁሉም የሚወደድ ነው፣ የሚጠላ የለም። ግን ከማድነቅ አልፎ ብዙም ይደነቃል
ለምሳሌ አሁን መልእክተኛው የሚሰራው ስራ በጣም ይመቸኛል፣ በጣም ያስደስተኛል። ግን አንድ ብቻ የምትይዘው ሰው አይደለም፣ ተከፋፍሏል።
እኮ እሱን ነው የምልህ። ብዙ ብዙ ስለሚመጡ አንዱን አንዱ mention ማድረግ like እንትን ይላል።
የሆነ ብዙ እንትን አለው።
እኔ ሊል ቶሚ ይመቸኛል እና የኔ ውድ የሚል ማን ነበረ?
ወይኔ ነባ ነባ ና ስለማይመጣልሽ ነው እንጂ አይሻ አሉ።
ነባ 4 ኪሎ እየሄድክ ነው።
አዎ እውነትሽን ነው።
በጣም ነው የሚመቹኝ ሁለቱ። ያው
እኔ ራሱ የሚመቸኝ ሊል ቶሚ እንዳልሽው ሞት ይርሳኝ ሊል ቶሚ እንደኔ አይነት ስለሚሰራ በጣም ነው የሚመቸኝ እሱ ራሱ።
የእሱ ይለያል።
እና collab ራሱ ጠብቁ በቅርብ።
እንጠብቃለን።
ሌላ እኔ አሁን በጣም inspire ከሚያደርጉ ሰዎች ቢቦይ ቶሚ ከድሮቹ ከአቢሲኒያ ቫይን 4-5 ዓመት ወደኋላ ቲክቶክ Musical.ly እየተባለ ራሱ ድሮ ቲክቶክ ቲክቶክ ሳይባል በፊት inspire እነ ነቢል እያሉ አሉ፣ ብዙ አሉ፣ ግን እነሱ more inspire አድርገኛል። ካልጠቀስኳችሁ ይቅርታ።
እንዴ በጣም ብዙ አሉ።
Okay እሺ፣ የእኔ አራት ኪሎ እናጠቃለዋ። አራት ኪሎ Entertainment ነባ።
አርት Entertainment።
Inspire የሚያደርግ ማለት ነው። ስለዚህ ማነው ቀጣይ?
ቲክቶክ የምትሰሩት ታዋቂ ለመሆን ነው ወይስ ለሙያውም ፍቅር ስላላችሁ ነው?
ታዋቂም ለመሆንም ነው። ታዋቂ ማለት
መጀመሪያ የ quarantine ሰዓት ስትጀምር ለምሳሌ አሁን ምንድን ነበር ያሰብከው አንተ? እኔ አሁን trend ኡን አስቤ ነው፣ ገብቶሃል? ቁጭ ያልን ቤት የነበረው app ምንድን ነው?
like መጀመሪያ ለዛ ነበር።
ቲክቶክ ነው። እዛ ቪዲዮ scroll ስናደርግ ኢትዮጵያኖች መምጣት ጀመሩ። ከዛ more inspire ለመሆን መስራት ጀመር። ግን ጥቅማ ጥቅሙን ባወቅ ቁጥር more ለመስራት
ያኔ ጭራሽ ቲክቶክ ሲጀመር እኔ በዳንስ ነበር የጀመርኩት።
ዳንስ ነው ሲጀመር እንትኑ
ያኔ የነበረው እንጂ አሁን ቲክቶክ ለምንድን ነው የምሰራው ካላችሁኝ ስራዬን ለማሳየት ነው። በቃ በአጭሩ ለመናገር አሁን ላይ ስራዬን ለማሳየት ነው።
yeah
Edit አደራረግ ይሄን የምሰራውን creativity ምናምን ለማሳየት ነው የምሰራው።
More talent ማለት
Talent ኤን ለማሳየት እጠቀምበታለሁ።
talent።
እኔ አንዳንዴ ቲክቶክ የምሰራው ሲጨንቀኝ ምናምን በሱ ፈታ እላለሁ እና ደግሞ ያው talent ለማሳየት፣ ያው famous መሆንም ማንም አይጠላም።
አዎ ብዙ እንዴ ማንም አይጠላም፣ ማን ይጠላል?
እሱም ለዛው ነው።
ጨርሽ።
አንድ አለፈኝ። ጥሩ።
ቲክቶክ ቢዘጋ ምን ትሰራላችሁ?
ኢንስታግራም አለ።
እኔም እንደዛ ነው የማደርገው። ኢንስታግራም ደግሞ ገፋለሁ በደንብ
ናርዲስ?
እኔም እንደዛው ኢንስታግራም ይሰራል።
እንጂ ያለ social media ማ ከባድ ነው።
Already ሰው ስላወቀ በኢንስታግራም ብመጣ ይሄን ያህል እንትን የሚል
እንደዛ ሰውም ኢንስታግራም ላይ ተገልብጦ ይመጣልና ዩቲዩብ ላይም በደንብ ላይም
ዩቲዩብ ላይም
True, yeah.
ትመጣለህ። እኔ ላንሳ። በቲክቶክ መተዳደር ይቻላል?
ይሄ ከባድ ነው።
ይሄ አይ መተዳደር
የወንድ ልጅ ደሞዝ አይጠየቅም።
ብለህ አይ ይሄን ያህል ተብሎ አይደለም።
ወይ እዚህ ሀገር ኧረ ጭራሽ አ
ውጪ በደንብ እንደሚከፍላቸው አውቃለሁ፣ ግን እዚህ በ promotion ነው አይደል? ታውቁታላችሁ።
በ promotion ነው። ከስንት አንድ የሚመጣ ስራ ነው። ይሄ ነው ብለህ የምትይዘው ነገር አይደለም።
ግዴታ
እሱን እኮ promotion እኮ በቲክቶክ ታውቀህ ከዛ ሌላ ቦታ ሄደህ ትሰራለህ ነው እንጂ በቲክቶክ አይደለም ብዙ ነው የምትሰራው አይተህ ከሆነ።
Exactly፣ ትክክል።
እና መተዳደር የሚቻል አይመስለኝም እኔ።
Depends ለየገቢው ማለት ነው። በጣም ይሰጥህ አለ፣ ትንሽ የምታገኘው ማለት ነው።
መተዳደር ትችላለህ። እኔ አምናለሁ መተዳደር ይቻላል።
እንዲህ ምንም ሳይኖር
በደንብ እስማማለሁ። አይ እንዴት መሰለህ፣ በየትኛውም field ላይ ከሰራ success ታደርጋለህ። ይህ ግልጽ ነገር ነው።
ሁሌ promotion የሚያሰራለን።
እሱን ነው የምልህ እኮ እኔ ከስንት አንድ የሚመጣ ነገር ስለሆነ።
አዎ ለምን promotion እስኪሰራ ድረስ ትጠብቃለህ?
ማን
ማለት you can do የራስህን እኮ create ያደረጋቸውን ነገሮች መሸጥ ትችልበታለህ። ለምሳሌ ብዙ talent ቤት ውስጥ talent ይዘው የተቀመጡ ልጆች አሉ። ስዕል ሊሆን ይችላል፣ art፣ ብዙ ብዙ እና ያንንም እኮ አውጥተህ ልትሸጥበት ይችላል። አሁን ብዙ ጊዜ ውጭ ሀገር ላይ ከሚያጋጥሙ የቲክቶክ እንትኖች ማለት ባንግ የሚባል መጠጥ አለ። ምናልባት እንትን የምትሉት ከሆነ ነው
አሁን
ቪዲዮ ላይ ያስገባውታል ዝም ብለው እንደዚህ ቁጭ አድርገው ከዛ እኔ ማስታወቂያ ነው promotion ይከፈላል።
ለዛ ብቻ በቃ ይከፈለዋል።
እና system ኡ እኛ ሀገር ላይ አልገባም፣ ይቀራል ሊሆን ብዙ ነገር ይመጣል Payment ራሱ እኮ አልተጀመረም።
እሱ እኮ ነው በእኛ ሀገር context ነው ማየት ያለብን። እኮ።
ማስተርካርድ ፔፓል አልተጀመረም። ብዙ ነገር ይሻሻላል፣ ብዙ ነገር ይስተካከላል። እነዛ ነገሮች ሲመቻቹ ከእንትን በላይ ለዞም ከመተዳደሪያነት በላይ ማለት ነው።
ግን አሁን ባለው standards አሁን ባለው አሁን ባለው ጊዜ
አሁን ባለው
ጠንክረህ ከሰራህ እውነት ትችላለህ።
እኔ ግን የሚቻል አይመስለኝም ነው የምልህ። ይከብዳል፣ ከባድ ነው በጣም።
ይቻላል። 50 ነው።
እስቲ በስራችሁ የምትፈሩት ነገር ምንድን ነው?
Shadow ban ትልቁ ነገር።
እሱማ የሁሉም ነው።
አሁን ሰርተ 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 ለፍተ፣ ምክንያቱም አሁን audience ኡ የሚያየው ያንተን ስራ ነው አይደል?
እንዳልሽ ነው shadow ban ነው።
Shadow ban አሁን የሰራህበትና edit ለምሳሌ ታውቀዋለህ ስራውን።
መጀመሪያ ላይ በጣም ነው የሚያስጠላው።
አንድ የ mother ወይ የ father ተጫውተህ ከዛ የሆነ ሰርተህ ልክ ቪዲዮ okay ስትል ያወርድብሃል። እና ያ ነገር shadow ban አንድ ነገር ነው። Plus audience ኡም እንትን ሊል ይችላል በዛ ምክንያት።
እኔ ደግሞ የሰራሁትን ቪዲዮ በሌላ መንገድ ሲወስዱብኝ፣ እኔ የሆነ የወሰድኩት በ direct ነገር ሆኖ ሌላ እንትን information ሲያስተላልፍ
በጣም እሱ ከባድ ነው።
ሮይስ እንደውም አንተ ተደብድበሃል ታውቀዋለህ እኮ።
ከቀረጻ በጣም የሚያሰጋኝ ነገር ካሜራ ወድቆብኝ ያውቃል።
Okay።
እና በጣም ሁሌ ካሜራ ሲያዝ እሰጋለሁ።
አዎ።
በቲክቶክ ብዙ ገንዘብ ለመስራት ቁልፉ ሚስጥር ምንድን ነው? ቁልፉ ሚስጥር ምንድን ነው?
እኔ የምለው መጀመሪያ ላይ እይታ ውስጥ መግባት ነው።
መግባት ነው። Target audience ኡ ማወቅ ነው።
ኦዲየንስን በደንብ መሳብ።
መሳብ ነው። ምን ይፈልጋል የሚለው ነገር ነው።
Follower ምናምን ባይዘው እሱ ነው ቲክቶክ ላይ 100,000 follower ካገኘው ሰው ጋር ስራ አሪፍ ከሆነ 1,000 ያለው follower ሰው እኩል view ሊያገኝ ይችላል።
በትክክል አይደል?
ስለዚህ ስራ ነው መጀመሪያ በስራ
መስራት ነው።
ብዙ ቪዲዮ post ነው።
እኮ እንደዛ view ካገኘ በኋላ እይታው ስለምገባ ይመጣሉ ራሳችሁ። Create የምታደርግበት ነገር ማሳየት ነው።
Plus content ግን ይወስነዋል አይደል?
አንዳንድ ማስታወቂያዎች
አሁን category ቲክቶክ ላይ ማይመችም አለ።
ለማስታወቂያ የሚመችም የማይመችም አለ። አንዳንድ
ለምሳሌ አሁን category አሁን art አለ፣ ፋሽን ላይ አለ፣ professional ስፖርቶች አሉ፣ entertainment ላይ አለ እና category ን ከመረጥኩ በኋላ ነው more platform የሚገፋ። ስለዚህ እንዳልከው አንተም audience ኡ አለ፣ plus የምትመርጡት category ካለ ገንዘብ ለማስገኘት ቁልፍ ሚስጥር ነው ብለን እናስባለን።
ጥሩ ስነ ምግባርም ግን ገንዘብ ለማግኘት
እንደሱም እንዳልከው ግድ ነው።
እኔም እንደዛ ነው። እይታ ውስጥ መግባትና more አሁን promotion ምናምን ሲመጣ ደግሞ invest ማድረግ እዛው ላይ ቪዲዮችን ላይ invest ማድረግ።
እሺ፣ ቲክቶክ በማየት ምን ያህል ሰዓት ታጠፋላችሁ? ከማን ጀምር? ሮይስ ምን ያህል ጊዜ ታጠፋለህ በቲክቶክ?
እንደ ሁኔታው ነው ማለት አንዴ ገብተህ scroll ታደርጋለህ፣ ያው አትወጣበትም።
Minimum ለምሳሌ አሁን ገብተህ አሁን ቁጭ አልክ፣ ከዚህ ወጣ እንበል፣ ቁጭ ብለህ ምን ያህል ጊዜ ታጠፋለህ በቲክቶክ እንዳጋጣሚ?
ለምሳሌ ታክሲ ውስጥ ገብተህ ለምሳሌ ታክሲ ውስጥ እየሄድክ ቲክቶክ ትከፍታለህ፣ ቀና ብለህ ቀና ስትል ደርሳለህ።
እሺ፣ በቀን ውስጥ እቤት ውስጥ በቀን ቁጭ ብለሃል፣ class የለህም or ስራ የለህም።
Like ላቆጡ ትችላለህ፣ ግን በጣም ነው የሚሄደው ሰዓቱ አይተው ከሆነ።
ሰዓቱ።
እኔ አሁን ስራ ራሱ ታዝዤ ቁጭ ብዬ ቲክቶክ ከጀመርኩኝ አለቀ። ሰዓቱ ድንገት በጣም ነው የሚሄደው እና አንዳንዴ disadvantage ራሱ አሉ ማየት። ግን ደግሞ ካላየ ደግሞ content creator ከሆንክ idea ለማምጣት ግዴታ viral እየሄደ ያለው trend እያደረገ ያለው ነገር ምንድን ነው ምናምን የሚለውን
Idea ለማምጣት አሁን ብዙ
አዎ፣ እሱ ነገር
ነገር ግዴታ መቸከል አለበት ቲክቶክ ላይ።
Environment ኡ ላይ መሆን አለበት።
ማየት አለብን።
ስለዚህ ምን ያህል ሰዓት ትቆያለህ?
ሰዓቱ ነው ጥያቄው።
Like screen time ኤን አላየሁም ሁሌ ያለው እያልኩኝ ግን like ብዙ ነው።
Maximum ከ3 እስከ 4 ሰዓት ወይ 2 ሰዓት።
በቀን።
አዎ፣ በቀን።
አረ ከዛ በላይ ነው።
ከዛ በላይ።
ኧረ በእውነት።
የምር ከዛ በላይ ነው።
አዲስ
እኔ
ከማታን ጨምሮ ማለት ነው።
ከአንድ ሰዓት በላይ።
ከአንድ ሰዓት በላይ አልችልም።
በቃ ከአንድ ሰዓት ብቻ አይተሽ ነው የምትይው?
አዎ፣ ምክንያቱም ቀኑ ሙሉ ስጀምር ቤት አልውልም፣ ጊዜ
በቀን።
በ data ነው የምታየው።
አይኖረኝም።
Data ነው።
አይ like
እና የራሴን ቪዲዮዎች ነው የማየው እንዴት እየሄደ እንደሆነ ምናምን እና አንድ ሰዓት ሙሉ አይደለም፣ በቀን ሙሉ እኮ አይተው።
አንድ ሰዓት ቁጭ ብላ የራሷን ቪዲዮ የምታየው።
ሰዓት። ስለዚህ ያው idea ለመሰብሰብ ስትሉ ያው ብዙ ታያላችሁ። ስለዚህ
አይ በቃ ብዙ በሉ ከ4 ሰዓት በላይ ነው እኔ የማጠፋው።
እንዴት ለምሳሌ የውጭ ሀገሮችን idea ስታይ ቀጥታ ኮፒ ከማድረግ ወደ ሀገር እንዴት ላምጣው ትላለህ። እንደዛ ለማድረግ ስትል የግድ ታያለህ ቲክቶክ idea ለማየት ማለት ነው። ስለዚህ maximum ከ3 እስከ 2 ሰዓት፣ ከ2 እስከ 3 ሰዓት እንደዛ። ግን ማትሰራበት ከሆነ እውነት ነው።
እኔ ከዛ
ልክ እንደ ምንድን ነው
አይ ማታ ራሱ ተኝተህ እተኛ ስትል ማለት እሺ ተኝተህ ተጋድመህ አልጋ ላይ ስንት ሰዓት ስንት ደቂቃ 4 ሰዓት 5 ሰዓት ይሆናል ዝም ብሎ
አዎ እንደ ቀን ስታየው አዎ ብዙ ነው። ትክክል፣ በእርግጥ ትክክል ነው። ቲክቶክ በጣም እንትን ነው፣
ጊዜ ይወስዳል በጣም፣ time kill ያደርጋል በጣም addictive ነው።
addict ያደርጋል፣ addiction ይፈጥራል
ሰው በቀን ምን ያህል like ቲክቶክ ላይ ሰዓት እንዲያጠፋ recommend ታደርጋላችሁ?
እኮ እንትን ሁኔታ ይወስናል። ማለት ለምሳሌ ሹፌር ሆነ እረፍት አለ። ለምሳሌ 2 ሰዓት ነድተህ 30 ደቂቃ እረፍት ካለ ቁጭ ብለህ scroll ታደርግ ትችላለህ። እንደዚህ እየነዳ ግን scroll እያደረግህ ልትሄድ አትችልም። እና there might be የሆነ እረፍት በመሀል ያቺን time ቀስ እያላችሁ ምናምን።
እኔ content creator ከሆነ የሚፈልገውን idea እስከሚያገኝ ድረስ ነው የምለው።
አይደለ? እሱ ነው የምልህ። አሁን TikToker ከሆንክ
ሰዓት አይወሰንለትም። ላታገኝ ይችላል። የተለያየ ሀገር ቪዲዮ ስለሆነ የሚመጣው።
ለ normal ሰው
ለ normal ሰው ደግሞ እኔ መጀመሪያ ለ normal ሰው በተቻላችሁ መጠን content create ለማድረግ ሞክሩ። At least ቪዲዮ መስራት ራሱ አንድ ጥሩ ነገር ነው እና like ዝም ብሎ ለሚያይ ሰው እኔ እንጃ እኔ
እኔ ከአንድ ሰዓት በላይ እንትን አልልም።
አንድ ሰዓት
በቃ ይሻላል ከአንድ ሰዓት በላይ።
በአንድ ሰዓት
ባላችሁ ጊዜም ለማለትም ይከብዳል። Like ሰው ጋር ራሱ ያራርቃል እኮ፣ like ባለም ጊዜ ልጠቀም ካልክ friend ኦች ጋርም ራሱ እንትን ትላለህ።
ባለ
አንድ ሰዓት።
አንድ ሰዓት በቂ።
አንድ ሰዓት በቂ
በቀን አንድ ሰዓት
አዎ፣ ማታ ላይ በቃ የሆነ ሰዓት ላይ ሊያዩት እንጂ ኧረ በስመ አብ።
በቃ አንተማ content creator ነህ፣ ለዛ ነው።
ወይ ደግሞ ማታ ልተኙ ስትሉ ምናምን።
Full time job ነው።
እሺ
ቀጥል።
ጨረስኩ።
በቲክቶክ ታዋቂ በመሆናችሁ ያገኛችሁት ጥቅም ምንድን ነው?
አንድ promotion ነው እና ለአንዳንድ ነገሮች access ቶሎ የሆነ እይታ ላይ ስላለክ ምናምን access ይሰጣል። እሱ ነገር አሪፍ ነው።
እና ደግሞ like friend ኦች አላገኛችሁም?
አዎ አሪፍ interconnection ትፈጥራለህ፣ connection አይደል?
ብዙ like እንዴ እኔ ራሱ like ብዙ ሰው ታዋቂበታለሁ። በጣም ነው ደስ የሚለው፣ ደስ ደስ የሚለው እናንተን ራሱ በዛሬ ታወቋችሁ እና በጣም ነው like ለዛ
አዎ በትክክል።
ጠብ ያለ ነገር የለም።
እና I mean
ማንም ያቀመሰን የለም፣ ያቀመሱ ነገር የለም፣ ጠብ ያለ ነገር የለም። ግን ጥሩ ወዳጅነት ታተርፋለህ።
አዎ
ከብዙ በጣም ብዙ ቦታ connection ይኖራል በየትኛውም situation ማለት ነው።
ይኖራል። እሱን ነው የምልህ። አዎ
እና አሪፍ ያ ነገር እንትን
Promotion ስራ እንትን አላልኩም እስካሁን።
ሰርቻለሁ፣ ግን more ገንዘቡ አልከፈሉም
አልከፈልሽም?
አልከፈል።
እንወያያለን። እሱ
በዱቤ ነው መሰለኝ ያሰራሽኝ።
ሀብታችን እዚህ ነው። ቲክቶክ ለመጀመሪያ ያነሳሳችሁ ምንድን ነው? ከኔ ልጀምር።
ጀምር እናንተ።
እኔ ከቲክቶክ በፊት ኢንስታግራም ላይ ሰራ ነበረ ቪዲዮዎች ምናምን እንጂ ቲክቶክን ያው እንደ ተሻለ አማራጭ ሆኖ ስላየሁት ነው የገባሁበት። ያኔ ኮቪድ ላይም ስለነበረ ምናምን።
ያው እንትን ነው ኮሮና፣ የኮሮና ጊዜ ነው፣ እሱ ነው እንዲጀምር የገፋፋኝ።
ኮሮና
ቤት ስትቀመጥ like ትሰራለህ።
ስትቀመጥ
ያው መጀመሪያ በዳንስ ነበረ። ከዛ በኋላ ሌላ ሰው የሚሰራው ስታይ ኦ ለካ እንደዚህ ማለት like Vine
ዳንስ
ትደንስ ነበር።
ትደንስ ነበር።
የሌለ አሁን እዛ መስል ጭራሽ።
በጣም
እኔ ሰው ነው ያነሳሳኝ፣ inspire አድርጎኝ እንዲህ ሰው ሳይ ምናምን ቪዲዮ ሲሰሩ የሆነ ይሄን ነገር ለምን አልሞክረውም ምናምን ብዬ ተመቸኝ ቀረሁ።
ሰውን ያነሳሳ እንዴት ማን?
በቃ እየሰራሁ።
እኔም በቃ ኮቪድ quarantine እቤት ቁጭ ስትል በቃ ስራ ስትፈታ
Talent ን እንደነበረ ግን ታውቀው ነበረ ከዚህ በፊት? ማለት ቪዲዮ መስራት ፍላጎቱ ነበረ ወይስ ከቲክቶክ
ምንድን ነው
እኔ አልነበረም።
በኋላ ነው እንትን ያልከው?
እኔ አልነበረም ስለ no መቅረጽ ምናምን ነው የምወደው የነበረው እንጂ እኔ እንደዚህ like character ኡን የመስራት ምናምን እንትን ይመጣልኛል ብዬ አላውቅም ነበር። ግን አሁን ሰው like ከ edit ኤ በላይ እንደውም ኧረ ይሄ ልጅ ትወና ነው የሚለኝ ማለት ነው።
exact እሱ ነው የምልህ።
እንዴ ሌለ ነው።
አሁን ግን ስትሞክረው አንተ ታውቅ ነበር እንዳለ talent
መጀመሪያ ላይ እኔ እንጃ ትዝ እንዴት እንደሆነ ትዝ አይለኝም፣ ግን ብቻ
እኔ አላውቅም፣ በጭራሽ አላውቅም። Like እየሰራሁ ሲሄድ ሲሄድ
ቫይን inspire አደረገኝ። አሁን ቫይን ላይ አሁን የውጮቹ እነ ኪንግስ ፓች ምናምን ስታያቸው more እንደነሱ ብሰራ ብዬ እፈልግ ነበረ። ከዛ ወደ ሀገራችን ሲመጡ ደግሞ እነ ቢቦይ ምናምን እንትን ብለዋል እና maybe ይሄን ነገር አይደለ
እኔ ዩኒቨርሲቲ እንትኖች ነበሩ እዛ የነበሩ post የሚደረጉት የነበሩት
የመቀሌ ቫይን ምናምን እየተባለ እንትን ይባላል አይደለ? ያ ነገር inspire
ስለዚህ እኔ እናንተ አንድ ነው ማለት ነው። ኮሮና ነው ማለት በዛን ጊዜ ማለት
Musical.ly ምናምን Musical.ly ምናምን በነበሩበት ጊዜ
Musical.ly በነበረበት ሰዓት
በዛን ጊዜ ነው ያልነበርኩም።
ለመደብህ።
የቲክቶክ ቪዲዮ ሀሳብ የምታመነጩት እንዴት ነው?
እቺማ ቁልፍ በቢዝነሳችን መጣችሁ። እቺ ቁልፍ ጥያቄ ናት።
ሀሳብ የሚመጣው የእኔ ሀሳብ የሚመጣው በእንትን ነው።
ያው scroll ስታደርግ አይደል እዛው
Scroll ሳደርግ idea ይመጣልሃል። ከዛ ደግሞ እኔ የ family ምናምን ስለሆነ like mother, father, brother ያልክ ነው የምትሰራው።
የ family
ድንገት የተፈጠረውን ነገር እንዴት ወደሚያሰቃ አድርጌ ላሳየ ምናምን ብዬ ነው የማመጣው።
situation ኑን የምትቀይረው
ይከብዳል። በእርግጥ ስትቀርጸው ነው ደግሞ የሚከብድህ።
ትክክል።
ስታስበው በጣም አሪፍ ትጨርሰዋለህ እዛው እኮ አስበህ።
በተለይ related ሲሆን ከሰው ጋር ለምሳሌ ትምህርት ቤት አይደል
በጣም አዎ።
ቲክቶክ ደግሞ energy ይፈልጋል።
Energy ይፈልጋል።
የሆነ ቪዲዮ ላይ ስትሰራ ማጋነን አየር ካረክበት ድራማ ይወዳል በብዛት ቲክቶክ በጣም ድራማ ይወዳል ማለት ነው።
አንተ ላይ energy መሆን አለብህ በጣም አሳለ scroll ልታደርግ
እኔም እንደዛ እንዳልኩ related የሆኑ ነገሮች scroll ታደርጋለህ፣ plus related የሆኑ ነገሮች ለምሳሌ አሁን real life ላይ ያሉት ነገሮች አሁን።
Real life ነው ይጠቀም ያውቃል።
Yeah፣ እኔ more tweet ነው እንትን ያለኝ። ትዊት ላይ በአብዛኛው related የሆነ ከኛ life ጋር related ነገር።
እነሱ እንደዛ ስለሚሰሩ አንቺም ይቀልልሻል።
አዎ፣ ከዛ ሳስበው ለምን በቪዲዮ መልክ አላረገውም ብዬ እንትን አልኩ። እና ደግሞ ወደ character ኡ ስገባ እቤት mother በጣም ታስቀኛለች የምትሰራው ነገር እና በቃ የእሷን በቃ እንትን ልበለው ሊያዘውና ልውጣ ብዬ በዛ ነው።
እሺ፣ ቲክቶከሮችን የሚያጨናንቃቸው ነገር ምንድን ነው? ምን ይመስላችሁ?
እኔ የሚመስለኝ ሀሳብ ነው።
ሀሳብ ከ idea አንጻር
የሆነ ሰዓት እኮ ይጠፋብሃል idea።
idea ማመንትን
መስራት ስትፈልግ ዛሬ post ማድረግ አለብኝ፣ ዛሬ መስራት አለብኝ ካልክ የለም idea።
በተለይም የሆነ ቀን እየጠበቀ schedule የሚለቅ ሰው ካለ በጣም ከባድ ነው እንደዛ።
ከዛ
ስለዚህ አንዱ idea ነው። ሌላስ? አንቺስ?
እኔ attention።
Attention፣ okay። ስለዚህ view ም ሊያስጨንቅ ይችላል ማለት ነው።
እሱ ራሱ አንዲት ታዲያ እነሱ ከሌለማ ምንም የለም በቃ።
የትኛው attention ነው ያልሽው?
እንዲህ ውጪ ምናምን አንዳንድ freedom የላቸውም እና
አያ
Okay፣
በተለይ ከላይ post ካደረጋችሁ በኋላ፣ ቪዲዮ post ካደረጋችሁ በኋላ ይሄዳል አይሄድም የሚለው ነገር በጣም ነው የሚያጨናንቀው።
ይጨንቃል።
በጣም።
wow.
ሲቀጥል comment ላይ ብዙ ጊዜ ቪዲዮ እንትን post ከተደረገ
ምን ይለኛል አይደለ? Maybe እና misunderstand አድርጎታል ወይ የሚለውን ነገር maybe አንተ ያየህበት angle አለ እና audience ኡ
በኋላ በቃ ቅድም የተባለው ነገር አለ።
ሌላው
የሚያይበት angle አለ አይደለ?
True.
እና ያ ነገር misunderstanding ከሆነ ችግር ሊፈጥር ይችላል። Plus ከ view እና ከ idea አንጻር እንደ ቲክቶከሮች ያስጨንቃል።
ለጀማሪ ቲክቶከሮች የምትሰጡት ምክር ምንድን ነው? እኔ ልጀምር። ያው view ባታገኙም ያው ተግታችሁ ስሩ ነው የምለው። ከዚህ ላይ በምን blow up እንደምታደርጉ አታውቁትም።
አታውቁትም። ያ በትክክል።
እና የሆነ በጣም ኃይለኛ ነገር፣ በጣም ያለፋ ነገር ሰርታችሁ ራሱ like ላታገኙ ትችላላችሁ።
Yeah.
ከዛ በኋላ በቀላል ነገር ለቃችሁ
ለምሳሌ መጀመሪያ የሰራው ቪዲዮ ስንት view ያገኘው? ለምሳሌ አንተ መጀመሪያ ቲክቶክ ስትጀምር ያገኘው view እና አሁን ያለው view አንድ አይነት ነው?
ወይ 100 like ነው ምናምን ነበረች እና view ራሱ
አየህ፣ እንደዛ ነው በቃ። የኔ 16 like ነበረው ይሄ እንደዚህ ማለት እና አሁን ተስፋ ቆርጠህ ብትሆን ኖሮ ይሄን ያህል follower አታገኝም፣ audience ኡ ማያውቅህም ነበር ማለት ነው አይደል?
በቃ አለቀ። ከዛ ስትቀይሩ ስትቀይሩ ነው በቃ መሞከር ነው ያለውን ነገር፣ የተመቻችሁ ነገር መጀመሪያ ጥራችሁ አንድ ሶስት ቪዲዮ አራት ቪዲዮ አድርጋችሁ ልቀቁ ልቀቁና ከዛ በኋላ ያው ድንገት ይመጣል። ብቻ አንዳንዱ ሰው በማይጠብቀው ነገር ነው blow up የሚያደርገው እና እንደዛ ነው።
ትክክል።
ተስፋ አትቁረጡ ነው። እናንተ ከኔ ጋር ናችሁ እናንተ።
አንድ አይነት ሀሳብ ነው። ግን በቃ ጠንክሮ መስራት እና talent ን ማወቅ፣ በጣም ታለንትን ማወቅ ምንድን ነው ተሰጥኦ የሚለውን ነገር። ከዛ ያኔ ገብታችሁ ደግሞ ማለት ነው social media ውን መጠቀም ከቻላችሁ፣ system ኡ ላይ መግባት ከቻላችሁ በደንብ በደንብ successful ትሆናላችሁ ማለት ነው።
አዎ፣ ድፈሩ።
በተለይ ያልታዩ ነገሮችን ይሄ መፍጠር እንትን የማድረግ create
Content create ማድረግ።
ግን ቲክቶክ ግን አልጎሪዝሙ በጣም ነው የሚያናደው።
የማድረግ
አሁን በጣም እየሰራህም ላይታይብህ ይችላል። ገብቶሃል? አሁን 10 20 ቪዲዮ የሚገራርም ቪዲዮ ለቀህ ላይታይ ይችላል።
እኮ አሁንም ደግሞ payment እኮ በ live ምናምን ተጀምሯል።
ከ10 ሰው 20 ሰው ይሆናል።
Live payment ማለት ነው። እና ቅድም ገቢ ምንጭ ምናምን ስትሉኝ በነገራችን ላይ እንትን ያላልኩት የነበረው አላሰፋውም ብዬ ነው። እና አለ መግባት የሚችልበት መንገድ አለ፣ ገንዘብ የምታገኝበትም አሁንም እና ብዙ እንትኖችን talent ኣችሁን ወደ social media ማምጣት የምትችሉበትን መንገድ system ኡ ላይ መግባት። ለምሳሌ ብዙ ሰዎች የሚቸገሩት እንዴት ነው የራሴን trend ወይም ደግሞ የራሴን character ይዤ የምመጣው? ለምሳሌ አሁን አንተ CEO ምናምን እንደሚባለው ማለት ነው፣ CEO እንደዚህ እንደሚባለው ምናምን እና አንድ talent ማወቅ ከቻልክ በብዙ ነገር ሊሆን ይችላል፣ በብዙ አይነት መንገድ successful መሆን ይችላል። ከገንዘብም ከስምም ከብዙ ነገር አንጻር።
እና ያ ሰው ምን ይለኛል ደግሞ አትበሉ።
አዎ፣ yeah፣ እሱን
ይሄ
አትፍሩ።
ነገር ላይ ነበረ።
የሌለ ነው።
አዎ፣ አንዳንድ ሰው ሲጠይቅ ቲክቶክ ሰራ እኔ ምን ሆኜ ነው የምሰራው ምናምን ይላል።
እየፈራ እኮ ነው ሰውን የሚመጣበት
ግን እንደዛ ሆኖ እኮ ወይ እኔም ብሰራ ምናምን የሚል ይኖራል። እና ድፈሩ፣ ሰው ይለኛል አትበሉ። የሆነ ሰዓት ላይ ለእናንተ ነው የሚጠቅማችሁ እና
በኋላ ነው እንኳን ጀመርኩ ነው የምትሉት ማለት ነው።
ሳታስቡት ነው።
ለዛ ነው
የመጀመሪያው ስድቦቹ መቻል።
ግድ ነው።
መጀመሪያ ላይ አይቀርም ልትሰደብ ትችላለህ አይደል?
Negativity ያለ ነገር ነው። By the way እነሱ ሲጀምር ከሌሉ comment ላይ እኮ አያዳምቁም።
አዎ፣ famous አትሆኑም comment ኡ ከሌለ፣ እንደዛ comment ከሌለ እና በ comment ኦች እንትን አትበሉ።
Must ነው።
እንደውም more ሊያበረታታችሁ
Off ደግሞ አታርጉ። ራሱ turn off comment የሚያደርጉ አሉ።
yeah
Point አሉ ራሱ comment መስጠት ራሱ ለአልጎሪዝም ይገፋላል ቪዲዮ እና turn off
ቪዲዮዎች ይገፋል። Yeah፣
idea ይመጣላል እንጂ እዛ ላይ idea አዎ፣
አታርጉ። እዛው ሌላ ይመጣል ቆይ በዚህ ይሰራል እያላችሁ እና እንደዛ ምን ስለዚህ
ቡና ይምጣልኝ።
ከሌሎች ቲክቶከሮች ተለይቶ መውጣት የሚቻለው እንዴት ነው?
ያው አሪፍ content ይዞ መምጣት ነው።
አሪፍ content፣
ለየት ያለ ነገር
እና quality
timing ራሱ አይደለ? Timing ብዙ ጊዜ ቲክቶኮች አጫጭር ቪዲዮ ሲሆኑ more viral የመውጣት እንትናቸው high ነው፣ አልጎሪዝም አይተው ከሆነ ማለት ነው።
የምትለቅበት ብቻ ለየት ለማለት መሞከር ነው።
ለመሞከር ነው። I think ቲክቶክ ራሱ እኮ ይለያል በቪዲዮ አይደል? የሆነ ይለያል አይደለ?
በቪዲዮ quality ይባላል እንደዛ።
እና ከዛ አንጻር ነው።
iPhone user ኦች advantage አላችሁ።
Yeah፣ invest ያልኩትም እሱን ነው።
ቅድም የተናገርሽው
Invest ስታደርግ የተለያየ ነገር ነው ይዘህ የምትመጣው እና እሱን መልሶ ይከፍልሃል።
ምንድን ነው? እዚህ ጋር
ለምን ገዛሽ? አይፎን ለምን ገዛሽ ተብለሻል? እዛ ጠይቀሽ ነበር።
በቃ ያለው ነገር ይሄ ነው።
መጥፎ comment ስታዩ ምን ታደርጋላችሁ?
Like Like ነበር።
Delete።
እኔም እንደዛ ነው፣ የምር like አደርጋለሁ።
Pin ነው የማደርገው comment። አይ ማለት comment ኡ ይወስናል። አንዳንድ በጣም weird
Offensive የሆነ comment በቃ አንተን ሆን ብሎ ለማጥቃት የተዘጋጀ
እኮ ሆን ብሎም ቢሆን እንዴት መሰለህ ስድብ ቀጥታ ስድብ አይሆንም።
አጋጥሞ አሁን አጋጥሞ አያውቅም? Scroll እያደረግህ አንድ ሰው አራት አምስት ቪዲዮ ላይ አጋጥሞ አያውቅም? Comment ሲያደርግ መጥፎ ነገር?
እሱማ ገብቶኛል። ግን ስድብ ቀጥታ ስድብ አይሆን እንጂ አሽሙር ምናምን ምናምን ከሆነ ጭራሽ pin ጭራሽ ነው።
እኮ እሱማ funny ስለሆነ ነው።
ጭራሽ
እኔ ግን
መጥፎ
ጥርግ አድርጎ ሰድቦኝ ማለት ነው። አንብቤው ከተመቸኝ እንትን አደርገዋለሁ።
አዎ።
እኔ ግን አጠፋለሁኝ አንዳንዴ።
Delete.
Especially ደግሞ ሴት ልጅ ሲሆን ቀጥታ ለመንካት የሚሞክሩት ነገር አለ እና delete አደርጋለሁ። አንዳንዴ ደግሞ reply አደርጋለሁ። የሆነ የራሱ insecure የሆነበት ነገር ይሆናል መልሶ እኔን እንትን የሚለው፣ ስለዚህ መልስለታለሁ in positive way ማለት ነው።
እኔም እሷ እንዳለችው like የቪዲዮ ገና viral ሲወጣ የመጀመሪያ comment ስድብ ከሆነ እደልታለሁ። ከዚ ላይ ሰው ገብቶ እንዲያይፈልግማ የመጀመሪያ comment ከሆነ አሁን ለምሳሌ like ስህተት ካለ ቪዲዮ ውስጥ ማለት ነው፣ like የሆነ አጉል የሆነ ነገር ማለት አለው የእሱን አልኩ ገባ፣ እንደዛ ከሆነ እደልተዋለሁ። Like ቪዲዮን ሊያበላሽ ወይ ዝቅ ሊያደርግብኝ የሚችል ነገር።
ሁሉም ሰው እሱን ነው የሚያየው። ደግሞ ስህተቱን ፈልጎ ነው እንጂ ቪዲዮ
በቃ እንደዛ ከሆነ
System ኡ ገብቷል። የሰውን attention መሳብ ነው። እና አንዳንድ ጊዜ ቪዲዮ ላይ ምን አደርጋለሁ መሰላችሁ? የሆነ weird weird ነገር አስገባበታለሁ።
ሆን ብለህ
እሱማ እሱ እውነትህን ነው።
ገብቶ እንደሚያውቅ ሰው ምናምን ገብቶ እንትን ብሎ comment አድርጋል፣ እንደዚህ እንደዚህ አድርጋል ምናምን። አሁን ባለፈው ራሱ አጋጣሚ ኧረ እባክሽ ምናምን እባክሽ ምናምን አደርገዋለሁ።
እኔ አሁን መጽሐፍ ገልብጣል የሚለው መጽሐፍ ገልብጭ መጽሐፍ ገልብጣል በጣም ብዙ ነው።
አማርኛ እንትና
በቃ እኮ እሱ እኮ ነው የአንድ ነገር ነገር
እሱ እኮ ችግር የለውም ግን አለ የሆነ እንትን ሊያሳጣህ የሚችል ነገር አለ አይደል? እንደሱ ከሆነ ይደብራል።
ምን የሆነ ባላሰብከው አጋጣሚ የሆነ ስህተት ሰራህ እንበል፣ post አረከው እንበል፣ መጥፎ comment መጣ። የዛኔ ምን ታደርጋለህ?
ብዙ like viral ትንሽ ወደ ሄዶልኝ ምናምን positive እንትኖች ገብቶልኝ ምናምን ከሆነ ችግር የለውም። Like አድርጌ ነው የማልፈው እንደውም።
ሮይስ
እኮ ስለ ቪዲዮ እንዴት መሰለህ?
አንተ
አንዳንድ ብዙ ጊዜ ከሚያጋጥም comment ኦች ማለት ነው Funny ናቸው እና በራስህ ነው ደግሞ mood የሚያዘው።
Funny ናቸው ብዙዎች አይደል ወይ?
እና ያ ስህተት አንተ ጋር ካለ እኮ already comment ኡን ስላጠፋው ምንም አትፈጥርም። Already post አድርገዋል እየታየ ነው።
ግን ምንድነው ሰው ማለት negative ነገር ነው የሚቀድመው ታውቃለህ ቪዲዮ ላይ። ስለዚህ ያ comment ካለ ቪዲዮን አይደለም አሳልፎ እንትኗን ነው የሚያየው፣ ራሱ ስህተት ነው
አዎ ግን ገብቶኛል። ለማለት የፈለጋችሁት ነገር አለ።
ግን እኔ ደግሞ ማስተላለፍ የፈለግኩትን አይደለም።
ስግጥ ብሎ እኔ እንግዲህ እስኪ አሁን ካሉት ከቲክቶክ እንትኖች ስግጥ ብሎ የሚሰድብ የለም። ስድብ እንደዚህ ትክክለኛ ስድብ
የለም።
አልገጠመም።
አልገጠመኝም በል እንጂ።
እኮ እንደ ሰው ይለያያል ነገሩ።
እንደየሰው ይለያያል። ግን ዝም ብለህ scroll አድርገህ አንድ comment የለም።
ግን በጣም የሚናቆር አለ። ጥግ ድረስ የሚናቆር ማለት ነው። እና እንደሱ አይነት ሰው እሺ እንዴ እንዴት idea ው ራሱ አገላለጹ ራሱ ትላለህ ማለት ነው። እንዴት መጣላት ነው ምናምን ትላለህ።
ግን funny ከሆነ እንኳ like አድርጎ ታልፋለህ። Even idea
Offensive የምትሉት ነገር እናንተ ይሄ dark humor comment ኦች
በቃ
User
እንደሱ አይነት ነገር ቢያጋጥመኝ ምንም አይመስለኝም።
እና user 56
ጭራሽ
በዛ
reply ምናምን ማድረግበት ጊዜ አለ።
Profile ካለ ሲጀምር like የሆነ ቢሳደቡም የሆነ ነገር አለው ማለት ነው። እኔ ባይዘ profile ኑሮት ምናምን እንደዚህ ትክክለኛ ፊቱን ያሳይ የሚሳደብ ከሆነ አይ በቃ ሰውዬ ያልተመቸው ነገር አለ ማለት ነው ብዬ ለማስተካከል ነው ሞክረው። ግን እንዳልከው user ኦች ከሆኑ ይሄ ነው ስራቸው።
User 56 ምናምን Purposely.
ደግሞ የሚገርመው የስድቧ comment ብዙ ነው comment የሚያገኘው፣ ብዙ like ነው የሚያገኘው ከሌሎች comment።
እሺ፣ በቲክቶክ ከደረሳችሁ መጥፎና ጥሩ አስተያየት ያው ከአሁኑ ጋር የተገናኘ ማለት ነው። በነገራችን ላይ ምን መሰላችሁ፣ አሁን እኔ እንደተረዳሁት ከሆነ ሁሉንም ሰው ማስደሰት አትችሉም አይደለ? ሁሉም ሰው ደግሞ ሊጠላችሁ አይችልም። የተረዳሁት ነገር ማለት ነው። አሁን 10 comment ቢጻፍላችሁ ከ10ሩ ዘጠኙ በርታ ደስ ትላለህ ብሎ 10ኛው በጣም ነው የምታስጠላኝ ካለ ያችን comment ነው ጭንቅላታችን እንትን የሚለው አይደለ? አስተውላችሁ ከሆነ ያ ነው። ግን ምንድነው እኔ እንደተረዳሁት ከሆነ ሁሉም ሰው ማስደሰት አይቻልም። ሁሉም ሰው ደግሞ ሊጠላችሁ አይችልም። ግን ያው እወዳችኋለሁ፣ ስራችሁ ይመቸኛል ለሚላችሁ ሰው አመሰግናለሁ ትላላችሁ።
ሲጀምር በማንኛውም ነገር እኮ እንደዛ የሚባለው አይተህ ከሆነ ሁሉም ሰው ላይ ወዳችኋል የሚል ከሆነ የሆነ ስህተት አለ ማለት ነው።
አለ ማለት ነው።
ግዴታ የሆነ
ያኔ ተሳክቶልኛል የምትለው የሆነ negative comment
Negative
በቃ ግድ ነው እሱ ነገር እንደዛ የሚባለው እኮ በትክክለኛው።
ግን መጥፎ comment ሲሆን ያው ካልተመቻቸው
እና የደረሳችሁ እስቲ Negative የምታስወስታል።
ይደርሳል።
በቪዲዮ ነው እሱ የምታገኘው።
ማትረሳው comment ለምሳሌ መጥፎ comment ማትረሳው ከጭንቅላት የማይጠፋ።
እኔ አሁን የማልረሳው ጥሩ ነው ግን ጥሩ ነው
ጥሩ አንድ ጥሩ አንድ መጥፎ።
በጣም ተሳዳቢ ስላለ ብዙ ስላለ ይከብዳል አንድ ስድብ ማውጣት ማለት ነው።
በጥሩ ግን ማለት ነው እናንተም ካጋጠማችሁ like ቲክቶክ premiere ላይ ነኝ እንዲ ያሉት ምናምን ሲሉ አልገባም እንዴት ደስ እንደሚል ማለት ነው።
እሱ ነገር ደስ ይላል።
እና ደግሞ like የሆነ rate የሚያደርጉት ነገር creativity 100፣ ትወና 100፣ editing 100 ነው እያሉና
እንትን
ከ100 1000 ምናምን ይሰጣል።
እሷ ነገር
ሁላን ጊዜም የሆነ ጊዜ እንደውም
ለምን አጋጥሞ የሚያውቀው እንደዚህ አይነት ነገር?
Content ቀይር።
Content ቀይሮ ደግሞ እንጂ ሁላ 12 post አድርግ እያለ 12 ሊወጣ ሲል ምናምን አካባቢ አዩትና ከዛ በኋላ post ሳደርግ like ደስ የሚል ነገር post ያደርጉትና እንዳለፍኩኝ አወቀ። ከዛ creativity 100 አለ፣ ትወና 100 አለና ከዛ በኋላ የሆነ የሆነ ነገር 100 አለና ከዛ 300 በቃ አልፈሻል 12 በዛው አሳለፊ ማለት ነው። እና እንግዲህ ብዙ ደስ የሚሉ point ኦች አሉ።
መጥፎ
ግን እኔ መጥፎ ኧረ ብዙ ነው፣ እኔ እንጃ።
በየቪዲዮ ሮይስ
የምታውቁት ነው።
መጥፎ comment የሚታወቅ ነው ብዙ ጊዜ።
አምን አዎ፣ ለነገሩ እንደየቪዲዮ ይወስነዋል አይደል? ለምሳሌ
አዎ፣ የሆነ ጊዜ እንትን ነበር እያስብኝ ነበር እኮ ነበረ የሆነ በ meme ምናምን እዮ ሲያስ ምናምን ስሜ ምናምን እዮ
አዎ።
ምን?
ሲያስ የሚለው part እንደሱ ነበር ብዙ ጊዜ።
እንትን ምን አላችሁ ምናምን።
ሮይስ የሚለው ነው?
አዎ፣ ሮይስ አራት።
አዎ፣ ሮይስ ነው የሚለው።
አዎ፣ ግን በኢዮስያስ የሚያውቁኝ ሰዎች እዮ
Okay ብሎ ቲክቶክ ለመጀመር ምን ምን ያስፈልጋል?
ስልክ ዋና ነገር።
አሪፍ ካሜራ ያለው ስልክ።
አይ ግን አንዳንድ ጊዜ ካሜራ ብቻ ሳይሆን ግን quality ይዘህም እኮ ይወርድብሃል።
የምትቀልደው
አጋጥሞ አያውቅም?
አዎ፣ ማለት የማሜን ታውቀዋለህ ቲክቶክ ላይ?
ማሜ አዎ።
ማሜ ቪዲዮ ሲሰራ ብዙ ቪዲዮቹ quality የላቸውም፣ ግን የሚናገረው ነገር በጣም ፈታ ያደርገኛል ማለት ነው። እና አንዳንድ ጊዜ የምታወራውን ነገር content ን እንትን ይወስናል።
ግን ድብዝዝ ያለ ሆኖ viral ይወጣል እኮ አይደለ?
በቅድሚያ content ነው በቃ።
Content ነው።
ሰው ደግሞ በጣም የሚስበው create ስታደርግ ምንም ነገር ሊሆን ይችላል።
ስለዚህ የምንሰራው ነገር ምንድን ነው ነው።
እዚህ ጋር የሆነ ቀልድ ቀልዳ 16 like አግኝተበት እንዳልከው ነገ ደግሞ እንትን ስትለው ደግሞ ሌላ more
ሲጀመር ለፍተህ አስበህበት create ያደረከው ነገር ከሆነ መውጣቱ አይቀርም እኮ። በመጀመሪያ ባይሆንም በሁለተኛው ባይሆንም ይወጣል።
ስለዚህ creativity፣
ካሜራ፣
Creativity፣ ካሜራ፣
Quality፣ በቃ እነዚህ ነገሮች
ግን quality ራሱ
More high ቢሆን የተመረጠ ነው።
እየተመረጠ ነው እንጂ 50-50 ነው quality።
እና ቦታ
ሌላ እ?
ቦታ።
ቦታ ራሱ።
እና internet connection obviously post ለማድረግ እንዴት አታስብም እንጂ።
ይቅደም።
እነዚህ ናቸው።
በሌለበት ሀገር።
እና ring light ምናምን ነገር by the way ብዙ አትጨነቁ። በተለያየ ነገር ሊሰራ ይችላል። Ring light ኧረ stand ምናምን የሚል ሰው አለ። ኧረ ብዙ TikToker ሰምታችሁ ከሆነ በመጽሐፍ ደርድረው ምናምን የጀመሩት እና እሱ የሚያሳስብ ጉዳይ አይደለም።
የጀመርነው
አዎ፣ እኔ ራሱ እንደዛ ነበር እውነት የጀመርነው።
የቲክቶክ ቪዲዮ እየሰራችሁ ሰውን ለምን ስራ እንዲፈታ ታደርጋላችሁ? አስፈትተናል። የሳቃችሁ ምንጭ እኛ አይደለን?
ለዛ እኮ እውነት ነው። ለዛም ነው የተናገርነው እኮ በተቻለች መጠን create አድርጎ ያልነው ለዛ ነው
አይደል?
እኩል
እንጂ ያው ያን እናንተ እኛስ ማን አለን ቢኖር እናንተ ባትሆን እኛ ለማን ነው የምንሰራው?
ስራ ፈት እንሆናለን። ስራ ለማስፈታት ሳይሆን በተቻላችሁ መጠን እንዳልነው የሆነ time ኡን limit ብታደርጉት fine። ግን ቲክቶክ በማየታችሁ የምትጠቀሙት ነገር ሊኖር ይችላል። አንዳንዴ creativity እዛ ላይ እቃዎች ከመግዛት ምናምን ለቤት ምናምን home made የሚሆኑ ስራዎች ይኖራሉ። ሜካፕ፣ ብዙ talent ኦችን ምናምን ማየት ይቻላል። እና እንደ ስራ መፍታት ሳይሆን እንደ opportunity ብታዩት እና የሆነ time ኣችሁ limit ብታደርጉት it's fine ባይ።
ያው ሲቀጥል ነው information is power ይባላል።
Information ራሱ ከሆነ እየሄደ ነው ቲክቶክ ላይ።
በጣም አዎ፣ ቲክቶክ ላይ ብዙ ነገር እንትን ታደርግበታለህ። በጣም እኛ ሀገር ላይ እኮ እንዳልኩህ አልተሰራበትም።
እውነትህን ነው።
ገና ነገሮች እየመጡ ምናምን ነው። ላይ ብዙ ቅርብ ጊዜ ነው የተጀመረው።
መሄዱ አይቀርም እኮ ነው። አይተኸዋል። በአንዴ ነው እየተለወጠ ያለው።
ያድጋል፣ በጣም ያድጋል፣ ይለወጣል ማለት ነው። ሲለወጥ ደግሞ አሪፍ ነው የሚሆነው። ያኔ ነገሮች ምቹ ነው የሚሆኑት ለብዙ
እና ስራ አስፈትናል ብዬ እኔ አላስብም።
አይደል?
በዛ ላይ like በችግር ሰዓት ራሱ እኮ
ብዙ ሰዓት ለሚያጠፋ ሰው ነው ስራ ፈት የሚባለው አይደል?
ቅድም
አዎ፣ ዝም ብሎ ገጅሮ ላይ ከዛ ላይ ዝም ብሎ
አዎ። ማለት ያው
ወደ ህዝቡ እንትን ታደርገዋለህ። እንዴት መሰለህ ግልጽ ይሆናል እንትኑ ማለት ነው። ለምሳሌ መንገድ ላይ የሆነ ነገር የተደረገ ብታይ ቪዲዮ ቀርጸህ እንደገና post ታደርጋለህ።
እኮ ችግር ቢፈጠር audience ያውቀዋል።
ከዛ እይታ ይኖረዋል ምናምን ይደረሳል። እና የሆነ እንዴት አድርጌ በጣም connect አድርጓል ህዝቡን።
አድርጓል፣ yeah።
ብዙ እንትን አድርጎታል።
በእርግጥ disadvantage ም advantage ም አለ። ግን እንደሱ ብዙ ነው ታውቁታላችሁ እናንተ።
Disadvantage ም advantage ም። ግን ስራ እያስፈታን ነው ብዬ አላምንም።
አዎ፣ እኔም እንደዛ ነው።
የምትሰራው ከሆነ ስራ እያስፈታ አይደለም። ግን ቁጭ ብለህ በጣም ብዙ ጊዜ የምታጠፋ ከሆነ
ይሰለቻል እኮ ማለት ህይወት የሚባል ነገር አለ።
አዎ፣ ይሰለቻል እሱ።
በጣም።
መብላት፣ መጠጣት፣ መማር፣ መስራት ምናምን ምናምን የሚባሉ ነገሮችን ገባ 100% ነው dictate ልትሆን አትችልም።
በትክክል።
ልክ እኛ እነሱ ጋር መተን እነዛ ሰዎች ስራ ፈታችሁ ያሉ ሰዎች እነሱ ጋር መተን አገልግሎት ስናደርግ ስራ ፈታን አይደለም ይገባ አይደል? እና
እቺን part አስገባልኝ።
ስራ ፈታ አትሉም። እና እናንተም ያቺን ነገር ጨርሳችሁ ስራችሁን ጨርሳችሁ እኛ ጋር ስትመጡ ያቺን ነገር virtual ዓለም ላይ ገብታችሁ የምታዩት ማለት ነው። እና ሁሉም ያው እንደዚህ እንደዚህ ነው።
ያው
ከክልል ከክልል case
ሁሉም ቲክቶከሮችም የሆነ ነገር ለማስተላለፍም ነው ፈታ ለማድረግም ነው ሰው entertain ማድረግ ስለሆነ ያው እኛ እዚህ ጋር ያለነው ሁላችንም እናንተን entertain ለማድረግ ነው፣ ሌላ አይደለም። እናንተን ለማስደሰት ነው። እንወዳችኋለን። በዚሁ አጋጣሚ ሁላችሁ።
እና ሌሎችም content ኦች ስላሉ ከ couple ኦች ወጣ ብላችሁ ብዙ የሚበረታታ ሰው ስላለ
እኔ ትላልቅ company ዎች በነገራችን ላይ እንደ ሀሳብ ዝም ብዬ ማለት ነው። ትላልቅ company ዎች ለምን ቲክቶክ ላይ platform ላይ እንደሚወጡ አይገርምም።
እሱን ነው እኔ የምለው።
ግን በጣም
እነ ፔፕሲ እነ ምናምን አላቸው እኮ ሁሉም እነ ትላልቅ የሚባሉት እነ ፊፋ እነ ምናምን የራሳቸው page ኦች አላቸው። እና ለምን social media ው ላይ መግባት አሁን ሸራተን ከፍቶ ነበር መሰለኝ ከዚህ በፊት
ነገራቸው የምር ይሄ serious የሆነ ነገር ነው። የምር
እና ትላልቅ company ዎች ቲክቶክ ላይ ብትገቡ ማንም እንትን አይልም። እናንተ
ለእኛም ራሱ ላይ content create ለሚያደርግ ሰው ራሱ ስራ እየፈጠራችሁ ነው።
በትክክል።
በዚሁ አጋጣሚ እንዴ ያለው ሰው እኮ ሰው አይደለም ቲክቶክ የሚጠቀም ሰው እና በዚህ አጋጣሚ እውነት ነው።
ብዙ ነው በአንድ ቀን ውስጥ ቪዲዮ ራሱ እኮ 200,000 300,000 የሚታይበት ጊዜ ላይ ደርሰናል።
እንዴ በጣም።
ከዛም በላይ ማለት ነው። እና ተለቅ ተለቅ ያሉ company ዎች social media platform ተጠቀሙበት በደንብ ማለት ነው።
እኔ ሚሊዮን ገብቷል። ሚሊዮን Couple ኦችን ብቻ አታቅርቡ ለማለት ነው አይደል?
ትዞራለህ
I hate them but I cannot live without them. ግራ ጎን አጥንቴ ያላንቺ በቃ እንደዛ ነው ማለት ነው።
ባዶ ናት ህይወቴ።
ጨዋታችንን ስላያችሁ እናመሰግናለን። ተጨማሪ የጨዋታ ፕሮግራሞችን ማየት ከፈለጋችሁ subscribe እና የደወል ምልክቷን መጫን እንዳትረሱ። እናመሰግናለን።